መሰለ ፊት በመቆሜ በጣም ደስተኛ ነኝ። ኢትዮጵያ ስትገለጥ፣ የምሁራን መዝገብ፣ የሊቃውንት መዝገብ ሲገለጥ ብዙ ምስጢሮች ይወጣሉ። ሂናሪያ ብቻ አይደለም። ሂናሪያ የቅርብ ጊዜ ነው። እነ ኢቲኤል፣ ከኢቲኤል እስከ አጋብስ ያለው 75 dynasty በሊቃውንቱ መዝገብ ውስጥ ያሉትን ሲገለጹ ምን እንደሚሆን ነበር እያሰብኩ የነበረው። እኔ ሂናሪያን ፍለጋ የሚለው መጽሐፍ አቶ አብዱል ፈታህ እስኪ ይሄንን አንብቢው፣ በጣም ጥሩ ገጽታ አለው፣ ይኸው እስኪ ብለውኝ አይቸው ነበረ። የኢትዮጵያ ወጣቶች ኢትዮጵያ እየገለጧት ነው። ስንናበብ ሁል ጊዜ በጎንዮሽ መሆን የለበትም እና የእህቴ መስከረም በጣም ወዳጅ ናት። የእሷን ትርክት አይቼዋለሁ። ከዚህ ምን እንማራለን? ሰለሞንን የሚያመሰግን ሰው ለኢትዮጵያ ጠላት መሆን አለበት። ከኢቲኤል እስከ አጋብስ ያንን ኢትዮጵያ አፍሪካን ይዛ ያስተዳደረችበትን መንግስት ያፈርሰው የሰለሞን ስርወ መንግስት ነው። ለእኔ ሰለሞን እኩይ አርጌ ነው የማየው እና በጣም በሰፊው ሄጄበታለሁኝ። በሊቃውንቶቹ መንደር እየሄድኩ እያገለገልኩ ብዙ ጽፌያለሁ። ግን ለማሳተም እነዚህን እንትኖች አሁን እሱ ይችላቸዋል። ይሄ ልጅ ጎበዝ ነው። እኔ ግን አልችላቸውም። 1200 ገጽ የተጻፈ አለ። ከዛ በኋላ 700 ገጽ ጽፌያለሁ። እንግዲህ ልጅነቴን ከበላው እውቀት ውስጥ አንዱ የኢትዮጵያን ታሪክ ለማወቅ ነው። በየሊቃውንቱ ቤት እያገለገልኩ ነው የጻፍኳቸው እና ከመነቃቀፊ ሲልቅ ሰለሞን ምን አድርጓል ኢትዮጵያ ላይ? በዛን ዘመን ታምሪን የሚል ነጋዴ የሚለው ነገር ለእኔ አይገባኝም። ኢተያ ንግስተ ነገስታት ሆና ከእሷ በታች የነበሩት ንግስቶች ህንደኬዎች የንግስት አዜብና ንግስት በልቂስ ናቸው። ንግስት አዜብ የአዜቢያን ንግስት ናት። ንግስት በልቂስ ደግሞ የሳባ ንግስት ናት። እና በአጠገቧ ሆነው ወዳጆቿ ናቸው፣ አብረዋት ነበሩና ሰለሞን ቤተ መንግስቱን እንድትመርቅለት ወደ ጋዛ ሄደች። የኛ መዝገብ የሚለው ይሄ ነው። ከዛን በኋላ ነው እንግዲህ እነዚህ ንግስቶች ሁለቱም እንዲወልዱ ሆኑና አንደኛው የኢትዮጵያ ንጉስ ንጉሰ ነገስት እንዲሆን፣ አንደኛው ደግሞ የእስራኤል ንጉስ እንዲሆን ነበር። ግን እነሱ ሰለሞን የፈለገው ከኢትዮጵያ ወርቅ ይወስድ ነበርና ለኢትዮጵያ ንግስትም ይገብር ስለነበረ መላው ኢትዮጵያን ፈልጓል። ንግስቶቹን የራሱ አደረገና ኩዴታ አድርጎ ኢተያ ወደ ትውልድ ሀገሯ ወደ ጣና ሄደች። የአባቷን ቅርሶች ይዛ ሰመጠች። ግማሹ መጽሐፍ ደግሞ ዣንሸዋ የሚባል መጽሐፍና መዝገቦች ነበሩ። በመራ አድርጎ ወደ መንዝ ገባ ይላል የሊቃውንቱ መዝገብ። እኔ የሊቃውንቱን መዝገብ አምናለሁ። በምንም አይነት እኛ ኩሽ ነን። ሴም መጀመሪያ በሙሴ ዘመን ተቀየጠን፣ በኋለኛው ደግሞ በሰለሞን ልጆች ነው የተቀየጠን እና የወደቅንበት የተዋረድንበት እየወረድን እያነስን የመርዝ ብልቃጥ እስከምናክል የደረስንበት ዛሬም ያለቀቀን ህመም ነው። ስለዚህ መስከረምን ልናርማትና ልንመክራት ይገባል። ጥሩ ልጅ ናት። መናገሯም እንድናስብበት ያደርገናል። እኔ ግን ከዚህ ከሂናሪያን ፍለጋ ውጭ ደግሞ ኢትዮጵያን ፍለጋ እንወቃት፣ ኢትዮጵያን የሊቃውንቱ መዝገብ ይገለጥ በሚለው ከአቶ አብዱል ፈታህ ጋር ብዙ አውርተንበታል ከወንድሜ ጋር። እኔ በደሸት ኢንስቲትዩት ይህንን ጥሪ አቀርባለሁ። መቼ እንደሚሆን በአቶ አብዱል ፈታህ በኩል ታገኙታላችሁ። መዝገቦች አሉ። ወደ 196 አይነት መዝገቦች አሉ። ከነሱም የተቀዱ አሉ። መዝገቦቹንም እየዘረጋን መመራመር የሚችሉ ወጣት ልጆች እንደሱ እንደ ወንድም ስሻ ፍለጋ የሚወጡ ሰዎች ከመጡ ኢንስቲትዩቱ አሁን በመንግስትም ተመልሷል ወደኛ። በእጽዋት ቢፈለግ፣ በስነ ፈለግ ቢፈለግ፣ በኢትዮጵያ ታሪክ ቢፈለግ እኔ አይደለሁም አዋቂ፣ አዋቂዎቹ በጣም ሩቅ ናቸውና ጽፈው ያስተላልፉታልና በሱ ላይ ዩኒቨርሲቲውም አዋቂዎቹም እስኪ እንየው እንየው እስኪ እንፈልግ የሊቃውንቱ መዝገብ ጠልሰሞችን ይተርጎሙ ብለን ብንነሳ ያምርብናል ከመንቀፍ። በጣም አደንቃለሁ ወንድም ሲሻ። እናንተም መታችሁ ደግሞ ወንድማችሁ ጋር ተካፍላችሁ ይህንን ጉባኤ በመካፈላችሁ አደንቃችኋለሁ፣ አመሰግናለሁ። ይህ ጉባኤ ቢቀጥል፣ ኮሚቴ ቢዋቀር፣ አምስትም ስድስትም እየሆንን ብናየው መዛግብቶቻችን የሊቃውንት ጉባኤን ብንካፈል እና ምን ከዚህ ወዲያ እናንተ ደግሞ ቀጥሉበት። አመሰግናለሁ። በጣም አከብራችኋለሁ፣ ወዳችኋለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ቀደም ሲል ያዳመጣችሁት የሐኪም አበበች ሽፈራው ድምፅን ነው። እኛ ኩሽ ነን፣ ኩሽ የነበርነውን ያጠፋው ወይም ቀድሞ የነበረውን የኩሽ ማንነት ያከሰመው በመጽሐፍ ቅዱስ ላይ በጥበቡ አምሳያ እንደሌለው የተገለጸለት በእግዚአብሔር ፍቃድ የእግዚአብሔርን ቤተ መቅደስ እንዲገነባ የተመረጠውንና ቤተ መቅደሱን የገነባውን ከመጽሐፍ ቅዱስ ክፍሎች ውስጥ መጽሐፈ መክብብ፣ መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መኃልየ መኃልይ ዘሰለሞን እነዚህን የጻፈውን ጠቢቡ ሰለሞንን እኩይ አድርጌ ነው የምወስደው። የሰለሞን ስርወ መንግስት በኢትዮጵያ የተመሰረተው ማለት ነው። ከምኒልክ አንደኛ ጀምሮ ያለውን የኢትዮጵያ ነገስታትን ታሪክ እንግዲህ የኩሽን ታሪክ ሸፍኗል ሲሉ ተደምጠዋል። እንደሚታወቀው ሐኪም አበበች ሽፈራው የምንወዳቸው የምናከብራቸውና ባላቸው ሀገር በቀል እውቀት የምናደንቃቸው ከእርሳቸው ብዙ ነገር የምንጠብቅ እናታችን ናቸው። በሌላ በኩል ደግሞ በኢትዮጵያ ታሪክ ላይ አንድ በጣም የሚያስፈራ ወፍራም ጥላ እየተጋረደ ይገኛል። ሐኪም አበበች ሽፈራው ብቻ ሳይሆኑ ታሪክ አዋቂ ነን ጸሐፊም ነን የሚሉ ሰዎች የኢትዮጵያን ታሪክ በሙሉ ኦሮሚያ ለምትባል ለሀገራችን ኢትዮጵያ አንድ የአካል ክፍል እየሰጡ ነው። ኢትዮጵያ ኢትዮጵያ የሚለውን ስም ያገኘችው ከንጉስ ኢትኤል ነው። በኋላም ከእርሱ የልጅ ልጁ የእሱ ትውልድ ከጠቢቡ ደሸት ጋር የተገናኘውን ታሪክና ሌላውንም አብዛኛውን የሀገራችንን ታሪክ ኢትዮጵያን የመሰረታት ኢትኤል ደሸት ኦሮሞ ነው ወደሚል ከባድ አካሄድ በጥልቀት እየተሰራ ስለመሆኑ አንዳንድ ፍንጮችን እንግዲህ ጊዜ ራሱ እየገለጣቸው ነው የሚገኘው። በዛሬው መርሃ ግብራችን እስኪ ተከታዩን የፕሮፌሰር ፍቅሬ ቶሎሳን ጽሁፍ የኦሮሞና የአማራ እውነተኛ የዘር ምንጭ ከተሰኘው መጽሐፍ ላይ ከሰፈሩ ብዙ ሀሳቦች መካከል የተወሰነውን አጠር አድርገን እናቅርብላችሁና እስኪ እናንተ ሰምታችሁ ፍረዱ። ይህ እውነት የኢትዮጵያ ታሪክ ነው ወይ? ማንነታችንን ይገልጻል ወይ? ወይንስ እነዚህ ሰዎች ለሆነ ከባድና አደገኛ አጀንዳ ተሰማርተው እየሰሩ ነው? ወዴት ነው የሚወስደን ይሄ በጥልቀት እየተሰራ ያለ ጉዳይ? ምክንያቱም በጣም ከባባድ ሰዎች ናቸው እዚህ ውስጥ ያሉት። በጣም በጽሁፍ የሚሰራ ስራ ከባድ ነው እና እስቲ እንመልከተውና መጀመሪያ ጽሁፉን እንቀጥላለን ሌሎች ሀሳቦችን እና እስቲ ወደ መጽሐፎቹ እናምራ። አንዳንዶቻችን ስለ ገዳ ስርዓት ማዳነቅና መከራከር እንወዳለን ይላሉ ፕሮፌሰር ፍቅሬ ቶሎሳ ጅግሳ በኦሮሞና አማራ እውነተኛ የዘር ሀረግ ምንጭ በተሰኘው መጽሐፋቸው ላይ። አንዳንዶቻችን ስለ ገዳ ስርዓት ማዳነቅና መከራከር እንወዳለን። በአንድ ወገን እውነታችንን ነው። ህዝብን በሚወክሉ በሀገር ሽማግሌዎች በጎ ፈቃድና ከትውልድ ትውልድ በተላለፈ ደንብ የሚመረጡ ጎልማሶች እያንዳንዳቸው ግዛታቸውን ለ8 ዓመታት አስተዳድረው ጊዜያቸው ሲያበቃ ያለ ደም መፋሰስ መሰናበት እውነተኛ ዲሞክራሲ ነው። በዚህ ረገድ ከአሜሪካ ዲሞክራሲ ጋር መሳ ለመሳ ይራመዳል። ከስልጣኔ ሞት ብቻ ይገላግለኝ ለሚሉት የአፍሪካ መሪዎችም ትልቅ ትምህርት የሚሰጥ ነው። ይህን ስርዓት የፈለሰፉት አባቶቻችን ክብር ይገባቸዋል። ዛሬ ላይ ሆነን ግን የገዳ ስርዓት ጊዜ አላለፈበትምን? በምርጫ መስተዳድር ደስ የሚለውና የሚያኮራ አንዱ የገዳ ስርዓት ገጽታስ ሲሆን፣ ሌላው ገጽታው ግን ያነጋግራል። ሙሉ የገዳ ስርዓት ዛሬም በ21ኛው ክፍለ ዘመን በኢትዮጵያ ሊሰራ ይችላልን? በአሁኑ ወቅት የገዳ ስርዓትን ለወግና ለማስታወሻ ሳይሆን በተሟላ መልኩ ወይም ገጽታው የሚሰሩበት ኦሮሞዎች ስንቶች ናቸው? እነሱስ እነማን ናቸው? የትስ ናቸው? የገዳ ስርዓትን ከነሙሉ ገጽታው መተግበር ጊዜ ለማሳለፍ ሽርሽር መውጣት አይደለም። ድንቅ ከሆነውና በአርአያነት ከሚታየው ዲሞክራሲያዊነቱ ባሻገር ዘረፋን፣ ጦርነትን፣ ወረራንና ግዛት ማስፋፋትን ያበረታታል። ምርኮኞችን መስለብን እንደ ጀግንነት ይቆጥራል። አዲሱ ሉባ ካለፈው የተሻለ ሆኖ ለመገኘት እነዚህን ድርጊቶች መፈጸም ይጠበቅበታል። የዛሬቱ ኢትዮጵያና የዓለም ሁኔታ እውነታ ግን ይህን አይፈቅድም። ስለዚህ እኛ ተምረናል የምንል ሰዎች ከገዳ ስርዓት መጥፎውን ትተን መልካሙን ማለትም የዲሞክራሲ ባህሪውንና ጥበትን አለመውደዱን ብቻ አድንቀን እነሱን እንቀስማለን። የድሮውን ለማውሳት ያህል ግን ኦሮሞዎች በኬንያ፣ በሩዋንዳ፣ በቡሩንዲ፣ በማሊ፣ በኒጀር እና በናይጄሪያ ዛሬ የሚገኙት ለምንድን ነው? የገዳው አዳዲስ ወጣት ሉባዎች አዳዲስ ግዛቶችን ለመያዝ ባደረጉት እንቅስቃሴ ነው። የገዳ ተፈጥሮ ወይም አንድ መሰረታዊ ባህሪው በስፋት ሆነው ሳይጣበቡ መኖር ነው። ኦሮሚያ በተባለች አንዲት ጠባብ ክልል መወሰን የገዳ ባህሪ አይደለም። የኦሮሞ ቀልብና መንፈስ በጠባብ ቦታ መታጨቅና መታሰር አይወድም። ለገዳ ስርዓት የሚሟገቱ ከሆነ ከጠባብነት በተቃራኒው ያለውን የሰፊነት ጠባዩን መቀበል ይኖርቦታል። ኬኩን ሊያስቀምጡትም ሊበሉትም አይችሉም። ሰፊው የኦሮሞ ሕዝብ ከጠባብ ክልልና ከሰፊው አገር ምረጥ ቢሉት ሰፊውን ነው የሚመርጠው። ምክንያቱም ለዘመናት በገዳ ስርዓት የተቃኘው ተፈጥሮ እንደዚያ ነዋ። ከፍ ሲል የትልቁ የኢትዮጵ፣ ዝቅ ሲል የነብዩና የፈላስፋው የደሸት ልጆች የሆኑት እውነተኞቹ ኦሮሞዎች ሀገራቸው ድፍን ኢትዮጵያ የኔ ናት ብለው ያስባሉ። ኦሮሚያ ብቻ በምትባል ጠባብ ስፍራ መወሰን አይሹም። መጣበብና መጨነቅ ባህሪያቸው ስላልሆነ። ኦሮሚያ ተብሎ የተሳለ አንድ ካርታ አይቼ ነበረ። ይህን ካርታ በተመለከተም የምለው አለኝ። ካርታው ጎጃምንና ጎንደርን አላካተተም። ለምን? ኦሮሞ ከ3500 ዓመት በፊት ከአማራ ጋር የተፈጠረው እኮ ጎጃም ነው። ኦሮሞዎች ጎጃምን ተንከባክበዋል፣ አሳድገዋል። የሩቁን ዘመን ትተን የዛሬ 400 ዓመት በንጉሠ ነገሥት ሱሰንየስ ዘመን የሆነውን እንኳ ብናነሳ በጎጃም እንቅስቃሴ ውስጥ ኦሮሞዎች በጣም ትልቅ ሚና ነበራቸው። ከጣና በስተደቡብ ያሉ ሌሎች ቦታዎችን ሳናነሳ የዛሬዎቹን ኢልማና ዴንሳ አበይት የኦሮሞ ስፍራ ቦታዎች ነበሩ። ቡሬ አጠገብ ወንበርማ፣ ደንግ ጂዳ፣ መተከል ዙሪያ እና እንዲሁም ወንበራ የሰፈራ ቦታዎቻቸው ነበሩ። ከዚህ ሁሉ በላይ ደግሞ ራሱን የሚያሞኝ ካልሆነ በስተቀር በደም ስር ውስጥ ትንሽ የኦሮሞ ደም የሌለበት እውነተኛ ጎጃሜ የለም። እንደውም የኦሮሞ ደም የሌለበት ጎጃሜ ደበናንሳ ነው የሚባለው። ይህ የሚመሰክረው የጎጃም አማሮች በኦሮምነታቸው እንደሚኮሩ ነው። ጥንትም የአማራውም የኦሮሞም አባት የዛው የጎጃም ንጉሥ የነበረው ፈላስፋውና ነብዩ ደሸት ወይም ደሴት ነበርና። እንዲሁም ኦሮሞዎች በጎንደር ውስጥ ኖረው ከሱሰኒዮስና ከልጁ ከፋሲለደስ ጋር ጎንደርን ገንብተዋል። የጋላ ሀገር እየተባለ የሚጠራ የተለየ መኖሪያ ቦታም ነበራቸው። በዘመነ መሳፍንት መግቢያ በኢዮአስ ዘመን የጎንደር ቤተ መንግስት በኦሮሞዎች የተሞላ ነበረ። በዘመነ መሳፍንትማ ሁለቱም ጎጃምም ጎንደርም የነሱ ነበሩ። ታዲያ በአዲሱ የኦሮሚያ ካርታ ላይ ጎጃምንና ጎንደርን የማናክለው ለምንድን ነው? የኦሮሚያ ካርታ ትግራይን፣ አፋርን፣ ኦጋዴን፣ ሶማሌንና ደቡብ ክልልን ጭምር የማያካትተውስ ለምንድን ነው? ትግራይ የራስ ቱሉ ልጆች ዶሪ በሚል ልዩ ስም የሚታወቁት ንጉሶችና የየጁ ቤተሰብ የኦሮሞው የሴሩ ጓንጉል ቤተሰቦች ነበረች እኮ። የኦሮሞ ልዑላን ለምሳሌ ሁለቱን ለማንሳት ያህል ራስ ዶሪና ባህርነ ነጋሽ ይስሐቅ የትግራይና ኤርትራ ገዢዎች ነበሩ። ከሁሉም በላይ በአሁኑ ወቅት የተወሰነው አካባቢ እዛው በቀል ነዋሪዎች በሆኑት በራያ መደባይ ኦሮሞዎች እንደተያዘ ነው። በደቡብና በኦጋዴን ሶማሌ ክልሎች በርካታ ኦሮሞዎች እንደሚኖሩ ሁሉ በአፋር ምድርም ከረዩ የተባሉ ኦሮሞዎች ይኖራሉ። በእርግጥ ኦሮሞና ሶማሌ የአፍሪካ ቀንድን ሲጋሩ ዘመናት ተቆጥረዋል። አካባቢው ለሁለቱም በእኩልነት የጋራቸው ነው። ታዲያ በእነዚህ ክልሎች ውስጥ ኦሮሞዎች የሰፈሩባቸው አንዳንድ ቦታዎች በኦሮሚያ ካርታ ውስጥ ለምን አልገቡም? ኦሮሞ በእያንዳንዱ የኢትዮጵያ አካባቢ ውስጥ ድርሻ አለው። አማራውና ሌሎቹ ኢትዮጵያውያንም ቢሆኑ ድርሻ አላቸው። ኦሮሞ የኖረባቸውና ታሪካዊ ትስስሮች የፈጠረባቸው ክልሎች በኦሮሚያ ካርታ ውስጥ መጠቃለል አለባቸው ብዬ አስባለሁ። ረጋ ሰከን ብዬ ሳስብ ደግሞ በእነዚህ ክልሎች ውስጥ በርካታ ቁጥር ያላቸው ብሔረሰቦች ለምሳሌ አማራ፣ ትግሬ፣ አፋር፣ ሶማሌ፣ የደቡብ ህዝቦችና ሌሎች ኢትዮጵያውያንም ስለሚኖሩ ሁሉንም አጠቃሎ ኦሮሚያ ብሎ መጥራት ተገቢ፣ ዲሞክራሲያዊ፣ ፍትሐዊና ትክክል እንዳልሆነ እገነዘባለሁ። እንዲህ አይነቱን ጭፍን አስተያየት ኦሮሞ ላልሆኑት ኢትዮጵያውያን ትክክል አይደለም። ጠቅላላው የኢትዮጵያ ግዛት ኦሮሚያ ተብሎ ቢጠራ ኦሮሞ ያልሆኑት ብሔር ብሔረሰቦች ከካርታው ላይ ይፋቁና ማንነታቸው አደጋ ላይ ይወድቃል። ቀድሞ ነገር እንዲህ ያለውን የበላይነትና ከምድረ ገጽ የማጥፋት ተግባር ፈጽሞ አይቀበሉትም። በአፍሪቃ ውስጥ ታይቶ የማይታወቅ ቀውስና ብጥብጥም ነው የሚነሳው። ስለዚህ እንዲህ አይነቱን አደገኛ ሀሳብ አላቀነቅንም። እንዲህ እንደዚያ ቢደረግ ኦሮሞ ያልሆኑት ግላዊና ልዩ የሆነው ማንነታቸውን ማጣታቸው ብቻ ሳይሆን በኢትዮጵያዊነታቸው የመኩራት ስሜታቸው ይሞታል። ከዚያ በኋላ በኢትዮጵያ ውስጥ ሲኖሩ ምንም ነገር ቢደረግላቸው ራሳቸውን ኢትዮጵያውያን ብለው አይጠሩም። ስለዚህ መፍትሄው ሁሉንም ክልል ኢትዮጵያ ብሎ መጥራት ነው። ምክንያቱም ቃሉ ሁሉንም ያካትታል። ከዚህ በላይ ደግሞ የኦሮሞ፣ የአማራ፣ የትግሬ፣ የአፋር፣ የሶማሌ፣ ጋምቤላዎች፣ የሲዳማዎች፣ የወላይታዎች፣ የሀዲያዎች፣ የደቡብ ህዝቦችና የሁሉም ኢትዮጵያውያን አባት የሆነው የኢትዮጵያን ስም ይዟል። ቀደምት አባቶቻችን የተወሰነ ክልል ከልለው ኦሮሚያ ብለው ያልሰየሙበት ምክንያት መላዋ ኢትዮጵያ የእነሱ ስለሆነችና እንድትሆንም ስለፈለጉ ነው። ይህ አንዱ ምክንያት ነው። ሌላው ምክንያት ከኛ ተምረናል ከምንለው ኦሮሞዎች ይልቅ የጥንት አባቶቻችን መነሻ አባታቸው ኢትዮጵያ የተሰየመችበት ኢትዮጵ መሆኑን ይበልጥ ወደ ውስጥ ዘልቀውና ጠልቀው ስለሚያውቁ ነው። በዚህ ምክንያት የገዛ አባታቸው የመሰረታትን ሀገር ለማፍረስ አልደፈሩም። ስለዚህ የመስፋፋት፣ የመሻሻልና የመበልጸግ ትግላቸው ጥንት አባታቸው ኢትዮጵያ ብሎ በሰየማት አገር በመላ ነው እንጂ ቆርሰውና አጥብበው ኦሮሚያ በሚሏት በአንጻሩ ትንሽ መሬት ላይ ራሳቸውን ነጥለውና ገድበው አይደለም። ትንሿ መሬት ቁጥሩ ከሁሉም ይበልጣል ለሚባለው የኦሮሞ ሕዝብ አይበቃውም። ለንግድ፣ ለኢንዱስትሪ መስፋፋት፣ ለኢኮኖሚ መዳበር፣ ለእርሻ፣ ለተለያዩ ስራዎች ሁሉ ይጠበዋል። የህዝቡ ቁጥር እያደገ ሲሄድም መጨናነቅ ይገጥመዋል። በአዲሱ የኦሮሚያ ፖለቲካ ካርታ መሰረት ጎጃምና ጎንደር ብቻ ናቸው ለአማራ የተወሰኑት። አማሮች በመላ ሀገሪቱ ስለሚኖሩ ሰፋ ያለ ምርጫ ቢሰጣቸው በእነዚህ በሁለቱ አካባቢዎች ብቻ ራሳቸውን የሚገድቡ አይመስለኝም። መላዋ ኢትዮጵያ የእኛ ናት ብለው ነው አማሮች የሚያስቡት። ምክንያቱም ባለፉት 3000 ዓመታት ውስጥ በውትድርና ሙያቸው መንግስታትን ሲጠብቁና የሀገሪቱን ዳር ድንበር የግዛት አንድነት ሲያስከብሩ ጠንካራ የኢትዮጵያዊነትና ብሔራዊ ስሜትን ገንብተዋል። ለኢትዮጵያ ሀገርነት መኖር ሌሎች ኢትዮጵያውያን የፈጸሙት ታላቅ ጀብድ እንደተጠበቀ ሆኖ ስለ እውነት ብለን እውነት ብንናገር በኢትዮጵያ ነጻነት ላይ አማሮች የመሪነት ሚና ባይጫወቱ ኖሮ ቅኝ ገዢዋ ጣሊያን ኢትዮጵያን በቀላሉ ድል አድርጋ ለመያዝ በቻለች ነበረ። የዚህም ምስክሩ ጣሊያን ናት። የአማራን ወሳኝ ሚና በመረዳቷ ጣሊያን ከሁሉም በፊት አማራንና ተዋህዶ ሃይማኖታቸውን ነበር ለማጥፋት የተነሳችው። አማሮች ከተበታተኑ ኢትዮጵያም እንደምትበታተን ጣሊያኖች በሚገባ ያውቁ ነበረ። ኢትዮጵያን አዳክመው ለመቆጣጠር የሚሹ ከባህር ማዶ የመጡም ሆኑ የውስጥ ኃይሎች ይህንኑ አድርገዋል። የአማራ ጠላት የበዛውም ለዚህ ነው። ይህ ማለት ግን የኦሮሞ አርበኞችና ሌሎች ነጻነት ወዳድ ኢትዮጵያውያን ሀገራቸውን ለመጠበቅ ያደረጉትን የጀግንነት ተጋድሎ ማሳነስ አይደለም። አገሬ ጎንደር፣ ጎጃም ወይም ሸዋ ነው የሚል አማራ አጋጥሞኝ አያውቅም። እንዲህ ከማለት ይልቅ ጎንደሬ ነኝ፣ ጎጃሜ ነኝ ወይም የሸዋ ኢትዮጵያዊ ነኝ ይላል። ብዙዎቻችን ስለ ዜግነታችን ስንጠየቅ ሁላችንም ኢትዮጵያውያን እንደዚህ እንደምንል አምናለሁ። ሰፋ ባለ አነጋገር ሁሉም የኢትዮጵያ ሰፊ ሕዝቦች ማንነታቸውን የሚያያይዙት ከኢትዮጵያዊነት ጋር መሆኑ በ1896 እና በ1936 የተሞከሩትን የኢምፔሪያሊስቶችንና የፋሽስቶችን ወረራዎች ለመቀልበስ ባሳዩት ጠንካራ አንድነት አረጋግጠዋል። በቅርቡ ትውስታችን ሟቹ መለስ ዜናዊ የብሔራዊ ስሜት የላቸውም እያለ ደጋግሞ ቢናገርም በባድመ የተነሳ ትግራይ በኤርትራ ስትወረር የኢትዮጵያ ሕዝቦች እጆቻቸውን አጣጥፈው ጦርነቱ በትግራይና በኤርትራ መካከል ነው፣ እኛ ምን አገባን አላሉም። ይልቁንም የኢትዮጵያ ወጣቶች ጥሪ ሲደረግላቸው ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ሁሉም ከዳር እስከ ዳር ተነቃንቀው ትግራይን ለማዳን ዘመቱ። ምክንያቱም ጠንካራ የሆነ የኢትዮጵያዊነት ብሔራዊ ስሜት አላቸው። በዚህም የአቶ መለስ ዜናዊን ዲስኩር ውድቅ አደረጉት። የኦሮሚያ ካርታ ትንሽ ውስብስብነት ይታይበታል። ለአብነት ከአዲስ አበባ ወደ ወሎ ስንጓዝ የአማራና የኦሮሞ ቦታዎች በጂኦግራፊያዊ አቀማመጣቸው ተቆላልፈው እናገኛቸዋለን። ከአዲስ አበባ ወጣ እንዳልን ሸኖን እናገኛለን። የኦሮሞ መሬት ናት። እሷን አለፍ እንዳልን የአማራ መሬት የሆኑት ደብረ ብርሃንና ሸዋሮቢት ይገኛሉ። ከዚያ የኦሮሞ መኖሪያ የሆኑት ጂሌና ከሚሴ ከተማ ይለጥቁና ሁሉም ብሔር ብሔረሰቦች የሚኖሩባቸው ኮምቦልቻና ደሴ ከተሞች ይከተላሉ። ዘልቀን ከተጓዝን ደግሞ በአማራዎች ወደ ተያዘው የጁ እንደርሳለን። የጁን ስናልፍ የኦሮሞዎች መኖሪያ የሆነው ራያና አዘቦን እናገኛለን። አዩ ምን ያህል የተጠላለፈ እንደሆነ። ይህ እንግዲህ በአንድ አቅጣጫ ብቻ ያለ እውነታ ነው። በብዙ የኢትዮጵያ አካባቢዎች ሁኔታው ይመሳሰላል። እርግጥ ነው በእነዚህ አካባቢዎች የሰፈሩ አማሮች እንደዚህ መጨናነቃቸውን የሚፈቅዱትና ማንነታቸውን ሲያጡም ደስ የሚላቸው አይሆኑም። ከዚህ የምንማረው አንድ ትምህርት እነዚህ ሁለት ህዝቦች ኦሮሞና አማራ አንድ መሬት እየተጋሩና አንድ አይነት ባህል እየተወራረሱ የሚለያቸው የድንበርና መስመር ሳያሰምሩ ሆን ብሎ እንዳይገናኙ የሚያደርጓቸውን የወሰን ምልክቶች ሳያስቀምጡ ለረጅም ዘመን አብረው ኖረዋል። ለእነዚህ ህዝቦች ሁነኛ መፍትሄ ከማህበራዊነታቸው ባሻገር ግለሰባዊ ማንነታቸውንም ማስጠበቅ ነው። ከማንነት ጥያቄም በላይ እጅግ አሳሳቢ የሆነው ችግር አካባቢውን እንዳለ ከተቀረው ኢትዮጵያ ገንጥሎ አዲስ ሀገር ለመፍጠር እነዚህን ህዝቦች ለመነጣጠልና ለመለያየት ከኦሮሞም ከአማራም ሆነ ከተቀረው የኢትዮጵያ ህዝብ ሙሉ ፍላጎት ውጪ በአንድ የፖለቲካ ልሂቃን ድርጅት እየተቀነቀነ ያለው እቅድ ነው። እንዲህ አይነቱ እቅድ ወደ ግጭትና ወደ ኢኮኖሚ ድቀት ይመራል እንጂ ለሁለቱም ወገኖች ዘላቂ ሰላምና ብልጽግና አያመጣም በማለት ፕሮፌሰር ፍቅሬ ቶሎሳ ጂግሳ እንግዲህ ይህንን ታሪክ አስቀምጠዋል። ጎንደርና ጎጃም የኦሮሞዎች ናቸው፣ ጎንደርን የመሰረቱት ኦሮሞዎች ናቸው እንግዲህ የሚል ሙሉ መጽሐፋቸውን ስታዩት ኢትዮጵያዊነትን የሚሰብክ የሚመስል ግን ደግሞ እስከዛሬ የነበረው የኢትዮጵያን ታሪክ ለኦሮሚያ አካባቢ ያሸከሙ የሚመስል አይነት መጽሐፍ እንደሆነ ብዙ ሰዎች ይናገራሉ። እና አሁን እኛ ጉዳዩ ማየት የምንፈልገው ከታሪክ አንጻር ብቻ ነው። የሀገራችን ታሪክ ወዴት እየሄደ ነው? ነገ ለልጆቻችን የምንነግረው ታሪክ ምን አይነት ነው? እስቲ እነዚህን ጉዳዮች እንድታብሰለስሏቸው ነው። ቀደም ሲል የሚያቀረብንላችሁን ጽሁፍ እስቲ በጽሞና መላልሳችሁ እዩት እና ደግሞ ይሄ ሀሳብ ቀደም ሲል በመግቢያችን ላይ እንዳየነው የትልልቅ ሰዎችም ሀሳብ እየሆነ መጥተዋል እና ሐኪም አበበች ሽፈራው ይሄንኑ ነገር መልሰው እየተናገሩ ነው። በተለይ በመግቢያ ላይ ያዳመጥነውን ነገር ታውቃላችሁና እስቲ ይሄኛውን የዛሬውን መርሃ ግብር እንግዲህ እንደ መነሻ እንቁጠረውና እስቲ እነዚህን ነገሮች እያሰብን እንቆይና ሌሎች ፕሮግራሞችንም በዚህ ጉዳይ ላይ የምንሰራ ነው የሚሆነው። ለዛሬ አበቃን።